ኢዜማና ኢዴፓ አዲስ አበባ ላይ ሊፋጠጡ ነው። አዲስ ጊዜ መጽሔት ቅጽ 5 ቁጥር 145 ታህሳስ 2012 ዓ.ም በወጣው ላይ ብሩክ ከበደ እንደጻፈው፣ ከ1997 ዓ.ም ታሪካዊ አገር አቀፍና ክልላዊ ምርጫን በበላይነት ይመራ የነበረውና ያስተባብር እንዲሁም በህወሓት መራሹ የኢህአዴግ ስርዓት አማካኝነት መከራውን የበላው ህዝብ ላይታች ይልለት የነበረው ቅንጅት ከምርጫው በኋላ በተፈጠረ ውስጣዊና ውጫዊ ችግር፣ በዚህም ምክንያት በተፈጠረ ጫና ብትንትኑ ከመውጣቱ በፊት ቀስተ ደመናና ኢዴፓ ሁለቱ በአንድነት የኢትዮጵያ ዴሞክራሲያዊ ፓርቲ የሚባሉ ፓርቲዎች የፖለቲካ ፓርቲ ማለት ምን ማለት እንደሆነ ያሳዩ ብቻ ሳይሆኑ ርዕዮተ ዓለም፣ ፍልስፍና፣ አቅጣጫንም በማስቀመጥ አረሙንና እምቦጩን በማግበስበስ የሚታወቀውን ህወሓት መራሹን የኢህአዴግ ስርዓት ባዶ ማስቀረታቸው የቅርብ ጊዜ ትዝታ ነው። በወቅቱም ከፓርቲው እኩል ብቻ ሳይሆን በላይም ሆነው ከወጡት ፖለቲከኞች መካከል የ97 ምርጫን ተከትሎ ለተፈጠረው አሉታዊ ሁኔታ ከመታሰራቸው በፊት ዶክተር የነበሩትና ተፈተው ሀገር ጥለው ከሄዱ በኋላ ግን የፕሮፌሰርነት ማዕረጋቸውን የሚያስተምሩበት አሜሪካ የሚገኘው የኢኮኖሚክስ ማሰልጠኛ ዩኒቨርሲቲ ማዕረጋቸውን የሰጣቸውና አቶ ልደቱ አያሌው በዋነኝነትና በግንባር ቀደምትነት የሚጠቀሱ ናቸው። ሁለቱ አደባባዩንም ጋዜጣውንም ራዲዮኑንም የፓርቲያቸውን የቅንጅትን ዓላማና ግባቸውን በሰፊው አወድሰው ሰብከውበታል። የመጪዋ ኢትዮጵያ ጉዞ እጅግ ግሩምና ተስፋ ያለው መሆኑን በማንሳት በሕዝባቸው ዘንድ ከፍተኛ ከበሬታን አግኝተውበታል። በተለይ አቶ ልደቱ አያሌው በአይረሴው የሚያዝያው 30 ቀን በ1997 ዓ.ም አዲስ አበባን በናጠው ህዝባዊ ሰልፍ ላይም በግልጽና በይፋ ኢትዮጵያዊው ማንዴላ እስከ መባልም ደርሰዋል። በነገራችን ላይ አቶ ልደቱ ይህ ስም ሲሰጣቸው ኢትዮጵያዊ ወደፊት ለ27 ዓመታት በዘረኝነትና በዘራፊ ስርዓት ውስጥ ተኮድኩዶ እንደሚሰቃይና ከ27 ዓመታት ግዞትም በኋላ ማንዴላ ከሮቢን ደሴት ነፃ እንደወጣ ሁሉ ህዝቡም እንዲሁ ከረጅም ዓመታት በኋላ ከህወሓት መራሹ ኢህአዴግ ቀንበር ነፃ እንደሚወጣም ከወዲሁ የታየው ይመስላል። የድጋፍ ሰልፉም ድምፅ መስጠቱም የህዝቡም ድምፅ ማሸነፉም ከታወቀ በኋላ ግን ነገሩ ሁሉ እንደ ልጆች ጨዋታ እፍርት ወይም እቃቃ ያደረገው ገዢ ፓርቲ የእቃ ጅራፉን በህዝብ ላይ አነሳ። የጭቃ ጅራፉን በህዝብ ላይ አነሳ። ህዝቡን ፈጀው፣ ቁስለኛና ስደተኛ አደረገው። ፓርላማ ግቡ አትግቡ በሚልም የህዝቡን ድምፅ ካሸነፈው ፓርቲ ጋር በቀንም በእኩለ ሌሊትም መደራደርና መወያየት ጀመረ። በዚህም ጊዜ እነዚህ ሁለቱ ህዝብ ተስፋ የጣለባቸው ፖለቲከኞች ለሁለት ተከፈሉ። ፓርላማ እንግባ አንግባ የሚል ከፍተኛ ፖለቲካዊ ትኩሳትና አተካሮ ተነሳ። በዚህም ቅንጅት ከሀገር ቤት አልፎ ውጪ ያሉት ደጋፊዎቹና አባላቶቹ ሳይቀሩ ለሁለት ተሰነጠቁ። የህዝብም ሞትና ተስፋም እንዲሁ ተሰነጣጠቀ። ጮሌውና ሴረኛው ገዢው ፓርቲ ቅንጅት አዲስ አበባን ይረከብ የሚል የለበጣና ሂድ አትለው እንዲሄድ አድርገው የሚል አይነት አሰራር ዘርግቶ አዲስ አበባን በኢኮኖሚ ገቢና በፖለቲካዊ አሰራር ሽባ አድርጓት ያውላችሁ ቢልም የአዲስ አበባ ከንቲባን ብርሃኑን የጠቆምኩት እኔ ነኝ ያሉት አቶ ልደቱ ቅንጅት አዲስ አበባን መያዝ አለበት በሚል የተለየ ሀሳብ ይዘው ወጡ። በቀጣይነትም የቅንጅት አመራሮች፣ አባላቶችና ደጋፊዎች ወደ ዘብጥያ ሲወርዱ አቶ ልደቱ ከስራ አመለጡ። ህዝቡም አቶ ልደቱ ባለመታሰራቸው አንድ ነገር ቢኖር ነው ሲልም ጥርሱን ነከሰባቸው። ከፍተኛ ፕሮፓጋንዳም በአቶ ልደቱ አያሌው ላይ በተገኘው አጋጣሚ ሁሉ ይነዛና ይፈጠር ጀመረ። አቶ ልደቱ ክህደቱ፣ ባንዳ፣ የህዝብን ድምፅ ያስበላ ከማለት ጀምሮ ሌላም ሌላም ተቀጽላ ስም ተሰጣቸው። አቶ ልደቱ ሰርግ ቦታ ከተገኙ ታዳሚ ጥሎ እስከ መውጣት እስከተለያዩ ማህበራዊና ስነ ልቦናዊ ጫናዎች ወረዱባቸው። የሚገርመው ይህን ሁሉ ተቋቁመው አሁንም ብቅ ጥልቅ የሚል አስተያየታቸውንና እመኑኝ አይነት አስተያየታቸውን በመጽሐፍ መልክ ከመግለጽና አንዳንዴም በሚሰጧቸው ቃለ ምልልሶች መስጠትን አልዘነጉትም። የእኚህን ፖለቲከኛ አይምሮዊ ጥንካሬ ሳስበው ምንም ነገር ምንም ከማይመስላቸው ህወሓታውያንና እነሱ ከፈለፈሏቸው ኢህአዴጎች ጋር ይመሳሰሉብኛል። አቶ ልደቱ አፈር ልሰው የተነሱት ኢዴፓ ለሁለት ተሰንጥቆ እነ ዶክተር ጫኔ ከበደ ስልጣን ከያዙ በኋላ ቢሆንም ይበልጥ ግን ሪፎርሙ ከመጣ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ጠርተው ካነጋገሯቸውና ምርጫ ቦርድም ኢዴፓ እንዳልተሰረዘ ካረጋገጡላቸው በኋላ ነበር። የቀደመው የፓርቲው ሊቀመንበር አቶ ልደቱ አያሌው ዋነኛ ውስጥ አወቅ ተፎካካሪያቸው ፕሮፌሰር ብርሃኑ ነጋ ህዝባዊውን የለውጥ ወይም የሪፎርም አብዮት ተከትለው ወደ አገር ቤት ከገቡ ጊዜ ጀምሮ ቀደምት ቅንጅት በተባለው ፓርቲ ውስጥ የተሰራውን ስህተትና ተጠያቂ ማን እንደሆነ በመገናኛ ብዙሃን ቀርበን እንተማመን፣ እንነጋገር እያሉ በተለያየ አጋጣሚ ጥሪ ቢያቀርቡም እንዳሰቡት ግን ሊሳካላቸው አልቻለም። ቆይቶ ግን አቶ ልደቱም ከአቶ ብርሃኑ ጋር ሳይገናኙ ኢዴፓም አልከሰመም እያሉ ከመናገራቸው በፊት ድንገት አመልጧቸው ይሁን ወይም በንዴት ተውጠው ለጊዜው ባይታወቅም ኢዴፓን አፍርሻለሁ ብለው በይፋ ከተናገሩ በኋላ እንደገና ኢዴፓ ከኢዜማ ጋር ራሱን አክስሞ አልተዋሃደም የሚለውን ሀሳብ ፖለቲከኛው አንግበው ከተነሱና ምርጫ ቦርድም ሁኔታውን እያጤንኩት ነው ካላቸው በኋላ ሱባኤ ይዘው ይሁን አይሁን ባይታወቅም ድምፃቸውን አጥፍተው ከቆዩ በኋላ ሰሞኑን ምርጫ ቦርድ ለኢዴፓ እውቅናውን መልሶለታል ሲሉ የፓርቲው ሊቀመንበር አቶ አዳነና የምርጫ ቦርዱ ቃል አቀባይ ወይዘሪት ሶሊያና ሽመልስ ይህን እውነት ይፋ ካደረጉ በኋላ ኢዴፓ ቢያንስ በአዲስ አበባ ላይ ኃይሉን አጠናክሮ እንደሚወዳደር ተገልጿል። በየጊዜው እንደየዕለቱ የአየር ሁኔታ የሚለዋወጠው የኢትዮጵያ ፖለቲካ ከታህሳስ 2012 ዓ.ም አጋማሽ ጀምሮ ሁለቱን የጎሪጥ ይተያዩ የነበሩ ብቻ ሳይሆን በ1997 ዓ.ም ለአዲስ አበባ ምርጫ ጠቋሚና ተጠቋሚ የሆኑ ግለሰቦች ወደ ከንቲባነት ፍጥጫው ላይ የመጡ አስመስሏቸዋል። ለጊዜው ከሁለት አንዱም ለአዲስ አበባ ከንቲባነት ምረጡኝ ቅስቀሳ ይሳተፉ አይሳተፉ ባይታወቅም ተአምረኛውና አዙሪቱ የማይታወቀው የሀገራችን ፖለቲካ ሁለቱንም ወደ መድረክ ጎትቷቸዋል። የሚሆነውን ወደፊት የምን አበቃ። በመቀጠል አሌክስ አብርሃም ሰሞኑን በተቃጠሉት መስጊዶች ዙሪያ ተዋዶ ያለበት እስላም ክርስቲያኑ ቆይ ባይዋደድስ ሲል የጻፈውን እንደሚከተለው አቅርበንላችኋል። ሰሞኑን በተቃጠሉት መስጊዶች ዙሪያ የብዙሃኑ ባለስልጣንና የፌስቡክ ታዳሚና ጸሐፍት አስተያየት የለቅሶ ደራሽ አይነት መሆኑን ታዝባችሁት ይሆን? ሙስሊም ወንድሞቻችን ላይ የተፈጸመው ነገር እጅግ ጸያፍ የሆነና ይላል አንዱ። ሌላኛው ተነስቶ ሙስሊም ኢትዮጵያውያን ማለት እኮ ለዚች ሀገር በክፉ በደጉ ይላል። የገረመኝ ነገር ይህ አይደለም። በብዛት እዚህና እዛ እንዳሸን የፈለው እስላም ክርስቲያኑ ተዋዶ የሚለው አገላለጽ ነው። ቆይ ባይዋደድስ? በራስ ሀገር ላይ የመኖር ፈቃድ ለማግኘት የግድ ሌሎችን መውደድ አለብህ እንዴ? ስላልወደድኩ አንተን ማሳደድ፣ መግደል፣ ንብረትን ማውደም አለብኝ ወይስ በጋራ ሀገር ላይ ነው የምወደው ይኑር የማልወደው አይኖርም የሚል ፈቃጅና ከልካይ አንተን ማን አደረገ? ሲጀመር ከመልክህ ጀምሮ በአለባበስህ፣ በድምፅህ፣ በአስተሳሰብህ፣ በዘርህ፣ በጾታ ሳይቀር ከመሬት ተነስቶ ሊጠላ በሚችል ማህበረሰብ ውስጥ እየኖርን መዋደድ አብሮ ለመኖር ዋስትናችን ነው ማለት ልክ ነው ወይ? አለመውደድ ማለት መጥላት አይደለም። ሁለት ጎረቤቶች ከፈለጉ የሚለያያቸውን አጥር አፍርሰው አንድ ግቢ እስከ መኖር ሊዋደዱ አሊያም አትድረስብኝ አልድረስብህ ብለው አጥራቸውን ግጥም አድርገው አጥረው የመኖር መብት አላቸው። ካልወደድከኝ አሊያም ካልወደድኩ ሂድልኝ የማለት ስልጣን የላቸውም። እንደዚሁ ከሙስሊም ዳቦ ቤት ሄደህ ዳቦ የምትገዛው አሊያም ሙስሊሙ ክርስቲያን በግ ነጋዴ ጋር በግ ገዝቶ የሚያርደው ነጋዴውን ስለወደደው አይደለም። መዋደድ ቢኖር ጥሩ፣ ባይኖርም ግን ጥላቻ አይደለም። አብሮ ለመኖር መዋደድ መስፈርት አይደለም። ለምን ከኔ የተለየ እምነት የሚያምነውን ሰው ምድሬ ላይ አየሁት ብለህ ዓይንህ ደም ከለበሰ ቆም ብለህ እኔስ ለምን እሱ ግን ስኖር ዝም አለ ብለህ አስብ። ያኗኗራችሁ አንደኛችሁ ለሌላችሁ የመኖሪያ ፈቃድ ሰጭ ስላልሆናችሁ ነው። ብትዋደድ እሰየው፣ ለራስህ ሕይወት ቅመም ጨመርክ። ካልሆነልህ አትገደድም። ግን ስርዓት ይዘህ የራስህን ኑሮ ኑር። ሳይዋደዱም ሳይጠላሉም የመኖር ልምድ ማለት ነው። እኔ ተወልጄ ያደግኩበት አካባቢ ወሎ በተለያዩ እምነት ተከታዮች መካከል በየዕለቱ የሚከወኑ ሕዝብ ተጨብጭቦለትም ተሰብኮም ሳይሆን በቃ በልምድ የሚያከናውናቸው ቀላል ድርጊቶች አሉ። ከሕፃንነታችን ጀምሮ ስለለመድናቸው ከነመኖራቸውም አናስታውሳቸውም። እዚህ ፌስቡክ ላይም ሆነ ሚዲያ ላይ እንደ ትልቅ ታምር ሲጮህላቸውና ሲጨበጨብላቸው ስመለከት እገረማለሁ። አንድ ቄስና አንድ ሼህ ጎን ለጎን ከተቀመጡ በቃ በእልልታ አገር ይያዝ ነው። አንዲት ሱሪ የለበሰች ሴትና ሂጃብ የለበሰች ሴት ፎቶ ለጥፎ ከአፍሪካ አንደኛ ከዓለም ሁለተኛ ፍቅር አገራችን ላይ ብቻ ነው ያለው ምናምን። ይህ ፍቅራችንን ሳይሆን ውስጣችን ያለውን ፍርሃትና አብሮነቱን ያልተቀበለ ማንነታችንን ነው የሚያሳየው። ሰው መቼም የሚደነቀው ራሱ ማድረግ የማይችለውን ሌሎች አድርገው ሲመለከት ነው። እውነቱን ለመናገር አብዛኞቻችን በተለይ ስለ እስልምና እምነት ተከታዮች አንድ ነገር የገባን አይመስለኝም። የሆነ የማይታይ ደብዛዛ መስመር መሃላችን አስቀምጠናል። ለምሳሌ የአሁን የመስጊዶችን ቃጠሎ እንውሰድ። መስጊድ ስም እንኳን ለመስጠት በሚከብዱ ዱርዬዎች ተቃጠለ። ሲቃጠል ሙስሊሞችን ለማጽናናት ወንድሞቻችን ምናምን እያልን ነው። ማንን ነው የምናጽናናው? ማንን ነው እንደ ሕፃን ሽሩሩ በማለት አገር ለማረጋጋት የምንሞክረው?
ማን ረባሽ ማን አረጋጊ ሆኖ ነው እነሱና እኛ በሚል የማይታይ ፈዛዛ መስመር ዳርና ዳር የቆመው? እስቲ እንደዚህ አስቡት። የላሊበላ ውቅር አብያተ ክርስቲያናት ላይ አሊያም የአክሱም ሐውልቶች ላይ ጥቃት ቢሰነዘር አንድ ኢትዮጵያዊ ሙስሊም ምላሹ ምንድን ነው? የእውነት አስቡት። ክርስቲያን ወንድሞቻችን ላይ የደረሰው ነገር የሚል ይመስላችኋል? አሊያም ከክርስቲያን ወንድሞቻችን ጋር በመሆን አጥፊዎቹን ለሕግ ለማቅረብ የሚል ይመስላችኋል? በጭራሽ። አየህ፣ ማንኛውም ሙስሊም በክርስትና እምነት አያምንም። ልክ ክርስቲያኑ በእስልምና እንደማያምነው ማለት ነው። ስለዚህ ቤተ ጊዮርጊስ ገብቶ አይሰግድም፣ እምነቱ አይፈቅድለትም። አክሱም ሄዶ አክሱምን ከቅርስነት ባለፈ ከክርስትና angle መቀበል አይፈልግም፣ የእምነቱ ተከታይ አይደለማ። ማንኛውም ሙስሊም ግን ላሊበላና አክሱም ከእምነት ባለፈ የአገሩ ቅርሶች፣ የአባቶቹ አሻራዎች መሆናቸውን ጠንቅቆ ያውቃል። ሐዘኑን የኔ ብሎ ያዝናል እንጂ ከማንም ጎን ቆሜ የወንድሞቼ ቅርስ ምናምን አይልም። አስባችሁታል? የወንድሞቻችን ቅርስ ሲል እያንዳንዱ ኢትዮጵያዊ ማሰብና መቀበል ያለበት ነገር መስጂዶች እንደ አማኝ የሙስሊሞች መገልገያ ሲሆኑ እንደ ቅርስ የሁሉም ኢትዮጵያዊ ንብረቶች ናቸው እና እነዚህ ቅርሶች፣ እነዚህ የማንነት መገለጫን ተዋህደን ተቻችለን ለምንለው የማቆለጳጰሻ ምልክት የሆኑ ሀብቶቻችን ችቦ ሲሆኑ በራሳችን ጉድ፣ በራሳችን ሐዘን፣ በራሳችን ባዶ መቅረት ከወንድሞቻችን ጎን ቁመን ስንል ከማን ጎን ነው የምንቆመው? ማን ከማን ጎን ነው የሚቆመው? ህመሙ የወንድም አይደለም፣ ያንተ ነው። ውስጥ ሊያለቅስ ሊያም የሚገባው አንተን ነው፣ ራስህን ማለት ነው። ለቅሶ ደራሽ አይደለም፣ የአንተ ሐዘን ነው የራስህ። አንድን እምነት ተከታዩ ሆነ ሳትቀበል ኢትዮጵያዊ ሆነ መኖር ይቻላል። የአንድን እምነት ተከታይ ልክ እንዳንተ ሙሉ መብት እንዳለው መቀበል ከተናነቀ ግን አማኙን ሳይሆን ኢትዮጵያን ራሷን እያፈረስክ ነው። የአገር ሃይማኖት የሚባል ነገር የለም። የሃይማኖት አገር ግን አለ። ይህ ማለት ሰዎች ከነ እምነታቸው የትኛውም የአገሪቱ ክፍል በሰላም የመኖር የዜግነት መብት አላቸው ማለት ነው። ብትወዳቸውም ባትወዳቸውም። አበቃ።